ዛሬ ፀሐይዋ ፏ ብላለች። እኔንም እንደምታዩኝ ፏ አድርጋኛለች። ወደ ገደለው። ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮችን እዩና ከወደዳችኋቸው subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ሁሌ ቪዲዮ ስጭን እንዳያመልጣችሁ። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ቃል እንደገባሁላችሁ ከ6 ወር በላይ ለሆኑ ልጆች አስፈላጊ ነገሮችን ይዤላችሁ እመጣለሁ ብዬ ነበር። ባለፈው ቪዲዮ ላይ ይዤላችሁ መጥቻለሁ። የዛሬው ቪዲዮ አልባሳት ሳይሆን ሌሎች አስፈላጊ ነገሮችን ነው ማሳያችሁ። የሚቀጥለው ደግሞ እንደዚሁ አልባሳት፣ ጫማዎችና መሰል ነገሮችን አወራችኋለሁ። ዛሬ ግን ከ6 ወር በላይ ልጆቻችን 6 ወር አካባቢ ሲሆናቸው መንቀሳቀስ ዳዴ ማለት ሲጀምሩ ቤት ውስጥ የሚያስፈልጉ ነገሮች፣ መውሰድ ያለብን ጥንቃቄዎች፣ ይሄ በጣም አስፈላጊ ነገር ነው። ልጆች ያላቸው የምታውቋቸው ሰዎች ካሉ ይህንን ቪዲዮ share በማድረግ እንድተባበሩ በአክብሮት እጠይቃለሁኝ። ነመስቴ። ያው ማወቅ ስላለባቸው ማለት ነው። በእርግጠኝነት ከነዚህ ውስጥ ብዙዎቹ የሚያውቋቸው ይመስለኛል። ግን ለጠቅላላ እውቀት ያክል የተወሰኑ ነገሮችን ይዤ መጥቻለሁ ዛሬ። የመጀመሪያውና በጣም ወሳኝ ብዬ የማምነው ኤሌክትሪክ ሶኬት ነክ ነገሮችን ከአካባቢው ማራቅ ነው። ወይም ደግሞ ሶኬቶች ካሉ ግድግዳ ላይ እንደዚህ አይነት የሚገጠሙ፣ በተግባር አሳያችኋለሁ ቪዲዮ ላይ፣ የሚገጠሙ እንደዚህ አይነት እንትኖች አሉ ሶኬቶች ላይ ማለት ነው። ዝግ ናቸው። በተግባር ቪዲዮ ላይ ያያችሁት ማለት ነው። እንደሱ አይነቶች ሶኬት ያለበት ቦታ በሙሉ ይሄንን መግጠም ነው። መሰካት ስትፈልጉ ይሄ ነገር አያግዳችሁም። ጫና አድርጋችሁ ብቻ መዝጋት ትችላላችሁ በቀላሉ። መልሳችሁ ስትነቅሉት አብሮ አንዳንዴ ሊወጣ ይችላል። መልሳችሁ መክተት ነው። ይሄ በጣም አሪፍ ነው። ምክንያቱም ልጆች እጃቸው ጣታቸው በጣም ጥንጥ ስለሆነ ትንሽ መንቀሳቀስ ሲጀምሩ ሁሉ ቦታ ነው እጃቸው የሚሰኩት እና ኤሌክትሪክ ሶኬት ውስጥ ሊሰኩ ይችላሉ። ይሄ ለደህንነት ነው። በእርግጥ የኤሌክትሪክ ሶኬቶች ገባ ያሉ ናቸው። እንደገና ቀዳዳዎችም ትንሽ ጠበብ ይላሉ። ግን ልጆች በጣም ጠባብ ትንሽ ነው ጣታቸው በጣም ጥንጥ ስለሆነች ዋስትና አይደለም እሱ። ስለዚህ ይሄ በጣም ማስተማመኛ ነው። ማትጠቀሙት ደግሞ ከሆነ ያንን ቦታ ሶኬቱን ቀላሉ ወጪ ላለማውጣት ደግሞ ከፈለጋችሁ፣ በተለይ አሁን ሀገር ቤት ይሄ ላይኖር ይችላል፣ አላውቅም፣ እርግጠኛ አይደለሁም ይኑር አይኑር። ኤሌክትሮኒክስ መብራትና መሸጫዎች የሚኖር ይመስለኛል። ከሌለ ግን በቀላሉ በፕላስተር መሸፈን ትችላላችሁ ያንን ቦታ ማትጠቀሙት ሶኬቱን ማትጠቀሙበት ከሆነ ማለት ነው። ብትጠቀሙበትም ፕላስተሩን እየላጣችሁ መሰካት ትችላላችሁ። ይሄ ወፍራም ፕላስተር አለ አይደለ? Isolierband በጀርመንኛ ነው እሱ የሚባል አለ። የኤሌክትሪክ ፕላስተር የሚባሉ ጥቁር ፕላስተር ምናምን የተለያዩ አይነቶች አሉ። ወፍራም ፕላስተር አለ፣ ሰፊ አለ። እንደሱ አይነት ፕላስተር አድርጋችሁ መሸፈን ትችላላችሁ። ሌላው አማራጭ ማለት ነው። ይሄ በጣም ወሳኝ ነገር ነው። ኤሌክትሪክ ነክ ነገሮችን በአጠቃላይ ማራቅ ነው። ሌላው ሶኬት ነው። Charger ሶኬት፣ ሶኬቱ ሳይሆን ከኤሌክትሪኩ ሳልወጣ ቻርጀሩ፣ የስልክ ቻርጀሮቻችን ቻርጅ ካደረግን በኋላ ብዙ ጊዜ እዛው ትተን እንሄዳለን። ሁሌ እኔ በቃ extra የምጮኸው ቤት ውስጥ ባለቤቴ ይነቅላል። ግን በቃ አንድ ቀን ረስቶ ከሄደ በቃ አለቀለት፣ ጉዱ ፈላ። ከባድ ጦርነት ነው ማነሳው እና ምክንያቱም ይሄ የሶኬቱን ስልኩ ላይ የሚሰካውን አፋቸው ውስጥ ሊከቱ ይችላሉ። በጣም ትንሽ ቮልቴጅ ነው ያለው ወደ ስልኩ እንዲገባ፣ ነገር ግን ለህፃናት እስከ መግደል ሊያደርሳቸው ይችላል። ደግሞ አለ በተግባር የሞቱ ህፃናት አሉ። የተለያዩ ቦታ ላይ ዜናዎች ላይ ፌስቡክ ላይ ምናምን አይታችሁ ከሆነ ሶኬቱን አፋቸው ውስጥ ከተው ይሄ ቻርጀሩን ይበላሉ። እዛ ጋር ኤሌክትሪክ ላይ ተሰክቷል። አቅሙ ትልቅ የሚሆን ትንሽ ብዙም ቮልቴጅ ኖሮ ትንሽ ልጆችን እስከ መግደል ሊያደርስ ይችላል። ስለዚህ ሶኬቶችን ስትጠቀሙ ቻርጀሩ የምትሰኩባቸውን ቦታዎች ከህፃናት ከፍታ በላይ ያለ ቦታ ላይ በ divider ም ቢሆን ከፍ አድርጋችሁ፣ ምክንያቱም ስልክ ልክ እንደ አንድ ቁስ ነው። ቤታችን ውስጥ የስልክ ቻርጀር እንደ አንድ ትልቅ ቁስ ነው በአሁኑ ሰዓት የሚያስፈልገን። ስለዚህ ለቡና ማሽናችን ለምናምናችን ሶኬት እንደምናዘጋጀው ሁሉ ሳሎን ወይ kitchen ላይ ብቻ እኛ ብዙ ጊዜ የምናጠፋበት ቦታ ላይ የሚመቸን ቦታ ላይ የስልክ ቻርጀር ማድረጊያ ቦታ ግድግዳ ላይ ወይ ከፍ አድርጎ፣ የተለያዩ ቴክኒኮችም አሉ መፈለግ ትችላላችሁ፣ hack ኦች አሉ። እንደሱ ከፍ አድርጎ ቻርጅ ማድረጊያ ቦታ ቤት ውስጥ ማዘጋጀት ያስፈልጋል ማለት ነው። ሁለተኛው የደህንነት ምክር ይሄ ነው። ሶስተኛው ግን ይሄ እንደ አማራጭ ነው፣ እንትን ነው፣ እዚሁ ከሶኬቱ ሳልወጣ ነው። ይሄ መብራት ነው። ስትሰኩት ይበራል። ጨለማ ከሆነ ብቻ ነው የሚበራው። እዚህ ጋር ነው ካለው ስትሰኩት ይበራል። ብዙ አይነቶች አሉ። ብርሃን፣ ቢጫ ብርሃን ያወጣሉ። ልጆች በተለይ መኝታ ቤት ብቻቸው መተኛት ሲጀምሩ 2-3 ዓመት አካባቢ ሲሆናቸው ብዙ ጊዜ ልጆች ብቻቸውን ወደ መኝታ ቤታቸው ገብተው መተኛት ይጀምራሉ። ብዙዎቹ፣ የኔ ልጅ በ3 ዓመቱ ነው የጀመረው።
ልክ መኝታ ቤታቸው አካባቢ መብራቱ መሄድ ያለባቸው ቦታ ማለት ነው። ለምሳሌ ሌሊት ላይ ተነስተው ወደ ወላጆቻቸው መኝታ ቤት ይመጣሉ። ለምሳሌ እኔ ልጅ ሌሊት ላይ ይነሳና ቀጥታ በሩን ከፍቶ ይመጣል ወደኛ እና ቀጥታ ሲወጣ ፊት ለፊት ነው የኛ መኝታ ቤት፣ ፊት ለፊት ሄዶ ከዛ ወደ ቀኝ መሄድ ያለበት እና so ይሄንን ፊት ለፊት ላይ ያለው ሶኬት ላይ ሰክተንለት ነው፣ ሁሌ ይሰካል። እዛ ማታ ማታ ጨለማ ሲሆን ይቺ ነገር ትበራለች ማለት ነው። እዛ ጋር መብራት አለና ከእንቅልፉ ተነስቶ ሲመጣ ያየዋል መብራቱን። Already የቱ ጋር መሄድ እንዳለበት ያውቃል፣ ያውቀዋል ልጁ። Actually ህጻናቶቹ ራሳቸው ቤታቸው ስለሆነ ያውቁታል። ነገር ግን መብራቱ ካለላቸው ይጠቁማቸዋል። በተለይ ደረጃ ምናምን ካለ፣ የኔ ልጅ መኝታ ቤቱ አጠገብ ደረጃ ነው ያለው እና ወደ ግራ ከሄደ ገደል ነው የሚገባው። So ወድቆ አያውቅም እውነት ለመናገር፣ ግን ይሄ ይረዳቸዋል ማለት ነው። እንደዚህ አይነት ሶኬቶች አሉ። እዚህ ጀርመን ያላችሁ፣ በመላው ዓለም አውሮፓ፣ አሜሪካ የምትኖሩ ሰዎች ይሄ እንደዚህ የህፃናት እቃዎች መሸጫ ዳይፐር ምናምን ያለበት corner አካባቢ ታገኙታላችሁ። ለምሳሌ ይሄንን እዚህ DM አለላችሁ። DM የህፃናት corner እቃዎች diaper፣ wiper ምናምን እንደዚህ ጄሎች ምናምን የገላ መታጠቢያዎች ምናምን የሚደረደርበት አካባቢ እንዲህ እንዲህ አይነት የደህንነት እቃዎች አሉ፣ አይጠፉም። ሌላው የኮሞዲኖ መዝጊያ ነው። ኮሞዲኖዎች እንደዚህ ሁለት በር ያላቸው ኮሞዲኖዎችን መካከል ላይ የሚገጥም ፕላስቲክ ነገር ነው። እንደዚህ አይነት እሱ ምስል ላይ ያስገባላችኋል እንደምታዩት ማለት ነው። እሱ አለ። ብዙ ጊዜ kitchen ውስጥ፣ ሳሎን ላይ እንደተለያዩ ቦታዎች ላይ ኮሜዲኖ የሚከፈት ኮሜዲኖች ካሉ እሱ እንዳይከፍቱት፣ ልጆቹ ከፍተው እቃ አውጥተው እንዳይሰብሩ፣ ራሳቸውም እንዳይጎዱ፣ በተለይ ብርጭቆ ምናምን ከሆነ ከተሰበረ እነሱን ሊቆርጣቸው ይችላል። ስለዚህ እሱን እንዳይሰብሩ የሚረዳቸው፣ በሩን እንዳይከፍቱ የሚከለክላቸው ማገጃ የሚሆን የሚገጠም ነገር አለ። ትንሽዬ እንትናት ምስሉን አስገባላችኋለሁ። እኔ የለኝም እሱ፣ ምክንያቱም እኔ kitchen ውስጥ ያለኝ kitchen cabinet ኦቼ እንደዚህ ዝም ብሎ ተከፋች ናቸው እና እሱን ሁሌ እከለክለው ነበረ። መጀመሪያ አንድ ሰሞን አንድ 2-3 ሳምንት እየከለከልኩት ነበረ። ይህን አታርግ፣ ይህን አታርግ እለው ነበር መጀመሪያ ላይ ማለት ነው። እና ወዲያው ነው የተቀበለኝ፣ አላስቸገረኝም። ልጄ አይከፍትም ነበር የመጀመሪያው ልጄ ማለት ነው። አሁን ግን ሶፊያ በጣም አስቸጋሪ ናት፣ አትሰማም አትሰማም። የምንላትን ነገር ትሰማለች፣ ግን ከዛ አንዳንድ ነገሮች ታደርጋለች። ትንሽ ብልጠቷ የሷ የተጨመረ ነው እና ወንድሟን ስለምታይ እሱ የሚፈቀድለት ነገር ስላለ እሱ የሚፈቀድለትን እሷን ተይ ካልናት አትሰማም። እሱ ስለተፈቀደለት እኛ ተይ ብንላትም በቃ እሷ የምትከተለው ወንድሟ ነው። ስለዚህ እሷ በጣም ታስቸግረናለች። ስለዚህ ለእሷ ምንድን ያደረኩት ይህንን የባለ ኮሜዲኖ ሌላ አንድ ኮሜዲኖ አለኝ እና ብርጭቆ ምናምን የሚቀመጥበት፣ እሱን እየከፈተች ብርጭቆ እያወጣች ትሰብራለች። እና so ስላስቸገረችኝ ምንድን ያደረግኩትኝ የኮሜዲኖውን በር መያዣው አለ አይደለ? እሱን ፈትቼ ያነሳሁትኝ። ለእኔ አያስቸግረኝም። በሁለት ጣቴ እንደዚህ አድርጌ ከፍተዋለሁ። ትንሽ ጊዜ ይፈጅብኛል። እንደሌላው ጊዜ ፈጠን ነው እያልከፍትም፣ ግን it's okay, at least እሷ ትንሽ ከፍ እስከምትል ድረስ እሱን አድርጌ ያለሁኝ ማለት ነው። እንደሱ ማድረግ ትችላላችሁ። ቪዲዮ ላይ እያያችሁት እንዴት እንዳደረግኩኝ ምስሉን እያያችሁ ስለሆነ ተረድታችሁኛል ተስፋ አድርጋለሁ። እንደሱ ማድረግ ትችላላችሁ። ኮሜዲኖችን እንደዚህ የሚከፋፈቱ ነገሮችን ማለት ነው መያዣቸውን መፍታት በቀላሉ አገር ቤት ከተለያያችሁ ካላችሁ፣ አገር ቤት ከሆነ፣ አገር ቤት ያላችሁ ሰዎች በተለይ የምትመለከቱኝ በጣም ብዙ ሰዎች እንዳላችሁ አውቃለሁ። በነገራችን ላይ በጣም ነው የማመሰግነው። አገር ቤት ሆናችሁ በዚህ በሚያስቸግር ኢንተርኔት የኔን ቻናል በጣም ትከታተላላችሁ። በጣም ብዙ ሰዎች 25% የሚሆነው ተከታዬ ከአገር ቤት ናችሁ እና በጣም ነው አድርጌ የማመሰግናችሁ። በጣም አመሰግናለሁ። የእውነት ቁም ነገር አለሽ ብላችሁ ስላሰባችሁ ነው የምታዩኝ እርግጠኛ ነኝ። ስለዚህ በጣም አድርጌ አመሰግናለሁኝ። ወደ ነጥቤ ስመለስ በተለይ አገር ቤት ላላችሁ እንዳልኩት አሁን እንደዚህ እንደዚህ አይነት ነገሮችን ለእነሱ ለተለየ ገንዘብ መውጣት አያስፈልግም። So አማራጭ tip ኦች ናቸው። ኮሜዲኖ መፍታት በጣም ቀላል ነው። እዚህም ያላችሁ እኔም አልገዛሁም እንዳልኳችሁ፣ ምክንያቱም መፍታቱ የተሻለ ነው። ልጄን የተወሰነ ጊዜ እንዳይከፍት መንገር ነበረብኝ። እሱን አድርጌ ተቀብሎኛል። ሁለተኛዋ ግን ስላስቸገረች የግድ ሁለተኛውን አማራጭ ወስጃለሁ። የፈታው አንስቻቸዋለሁ። ሁሉንም ፈታትቼ አሁን የለም መክፈት አትችልም ማለት ነው።
ከዚሁ ከኮሜዲኖ ሳልወጣ የተለያዩ አይነት የኮሜዲኖ እንደዚህ በር መዝጊያዎች የተለያዩ ነገሮች አሉ። እንደዚህ ምንድን ነው የሚባለው ማስተማመኛ ማለት ነው። ለህፃናት ማስተማመኛ ተብሎ የሚዘጋጁ የተለያዩ ጥቃቅን ትንንሽ ቁሶች አሉ። ህፃናት እቃ መሸጫዎች ውስጥ፣ የፈርኒቸር መሸጫዎች ውስጥ ኢኪያ ምናምን ብትሄዱ በጣም በትንንሽ ሳንቲም መግዛት ትችላላችሁ። ለእያንዳንዱ ችግር መፍትሄ አለ። ገበያ ወጥቶ ማየት አስፈላጊ ነው። ሌላው ግን የተለያዩ መደርደሪያዎች፣ መሳቢያዎች፣ ኮመዲኖዎች ምናምን ልጆች ላይ እንዳይገለበጥባቸው ከኋላ መታሰር አለባቸው እና እሱን ለማሰር የሚያገለግልም ፈርኒቸር ስትገዙ ብዙ ጊዜ አብሮ ይሰጣል እና አትጣሏቸው። ፈርኒቸር ስትገዙ ከገጣጠማችሁ በኋላ የሚቀራችሁን ነገሮች ሁሌ ማስቀመጥ ጥሩ ነው። መመሪያዎቹን አይታችሁ ያስቀመጣችሁት ካለ እሱን አውጥታችሁ መጠቀም ትችላላችሁ። ከሌላችሁ ደግሞ ገዝታችሁ እንደዚህ ማሰር ትችላላችሁ። በተለይ የህፃናት ክፍሎች ውስጥ የሚኖሩ መደርደሪያዎች፣ ኮመዲኖች፣ ሳሎን ውስጥ ራሱ የመጽሐፍት መደርደሪያዎች እላይ ላያቸው ሊገለበጥባቸው ይችላል፣ ልጆቹ ላይ ለመውጣት በሚያደርጉት ጥረት ማለት ነው። ስለዚህ ይሄ ደግሞ በጣም ወሳኝ የሆነ ነጥብ ነው።
አራተኛው actually ይህ እንደውም አንደኛ መሆን ነበረበት፣ ደረጃ ነው። ደረጃ ካለ ቤታችሁ ውስጥ ደረጃ መውጣት በጣም ነው የሚወዱት የኔ ልጆች። ወደ ምድር ቤትም የሚያወርድ ደረጃ ደግሞ አለ። እሱ ነው በጣም አደገኛው። እና so ቤታችሁ ውስጥ ደረጃ ካለ፣ ደረጃ ስላችሁ ሁለት ደረጃ ወይም ሶስት ደረጃ አይደለም፣ እንደዚህ ቀጥታ ፎቅ ማለት ነው። በትክክል በቃ አንድ step ወደ ላይ የሚያወጣ ደረጃ፣ ትልቅ እንደ ሰፊ ደረጃ ካለ እዚህ ሀገር ምንድን ነው የሚደረገው? Gittertür የሚባል አለ። Gitter ልክ አልኩኝ? አበላሸሁት። Gittertür፣ Tür, Türchen, Tür፣ Gittertür የሚባል አለ እና ይሄ Gittertür እንትን ነው፣ አጥር አይነት በር ነው፣ ግን እንደ አጥር መዝጊያ ማለት ነው። መቶ ይገጠማል። አንድ መቶልኝ ነበር gift፣ ግን አልተጠቀምኩትም። ምክንያቱም እኔ ምን ወሰንኩ መሰላችሁ? አንድ ልጅ ነው የነበረኝ በወቅቱ፣ የመጀመሪያ ልጄ። ብዙ ጊዜን ሳይሆን 24 ሰዓት፣ 24 ሰዓት 7 ቀን በሳምንት ውስጥ ማሳልፈው ከእሱ ጋር ነው። አንድ ሰከንድም ከአጠገቤ ርቆ አያውቅም። ስለዚህ እኔ አጠገቡ ካለሁኝ ደረጃውን መዝጋት አስፈላጊ አይደለም ብዬ አመንኩኝ ማለት ነው። So ምንድን ያደረግኩትኝ፣ ደረጃውን መውጣት በጣም ልጆች በራሳቸው ሰዓት ነው የሚለምዱት። ገና ዳዴ ማለት ሲጀምሩ ደረጃ መውጣት በጣም ነው ደስ የሚላቸው። ደረጃ ካላችሁ already ታውቁታላችሁ፣ እኔ ማስረዳት አያስፈልገኝም። እና እዛ ላይ እየወጣ በጣም ራሱ እየወጣ ቶሎ ቶሎ እና እንደውም እናቴ ጋር ወይ እህቴ ጋር እያወራ በጣም ነበር የምቸገረው። በቃ ላይ ድረስ ይወጣል። መውጣቱ በጣም ቀላል ነው፣ ግን መውረድ አይችሉም። So መውጣቱን እንዲለማመድ ተወኩት፣ ትቼው ማለት እቀመጣለሁ እዛ ጋ፣ ወይም ስልክም ሳወራ ይወጣል፣ ወይም እዛ ጋ ሆኜ እንዲወጣ ተዋለሁ። ከዛ የተወሰነ ከወጣ በኋላ ሄጄ አወርደዋለሁ። ድጋሚ እንዲወጣ ለቀዋለሁ፣ አወርደዋለሁኝ። ቀኑ ሙሉ አይደለም አደረገው፣ ግን እንደዚህ አልፎ አልፎ ቀን በቀን ውስጥ የተወሰነ ሰዓት መውጣት በሚፈልግ ሰዓት እተወዋለሁ እንዲወጣ፣ ከዛ አወርደዋለሁ። አልበሳጭም፣ አርፈህ ተቀመጥ ምናምን አልለውም። እንደውም ደስ ይለኝ ነበር ሲወጣ፣ ደስ ይለኝ ነበር ያንን ዳዴ እያለ ሲወጣ። እና ምንድን ነው ያደረኩት? Finally እንትን ካልኩ፣ ከመውጣቱን በደንብ ከቻለ በኋላ እንዴት መውረድ እንዳለበት አሳየሁትኝ። እዛው ዳዴ እያለ፣ እኔ ራሴ ዳዴ እያልኩኝ ከኋላ እግሩን ወደኋላ እያንሸራተተ ማለት ነው። ከአንዱ ደረጃ ወደኋላ፣ ከአንዱ ደረጃ ወደኋላ እያለ ደረጃውን እንዴት መውጣት መውረድ እንዳለበት ደግሞ በተራው አስለመድኩት ማለት ነው። እና ሁሌ ላይ ከወጣን በኋላ፣ መኝታ ቤት ምናምን እዚህ ወደዚህ ከመጣን በኋላ ወደ ታች ስወርድ መሸከም አቅፌው ነበር የምወርደው። እሱን ትቼ እሱ ዳዴ እያለ እንዲወርድ፣ ስንወጣ ሁሌ የራሱ ነበር የሚወጣው ዳዴ እያለ ማለት ነው፣ ወደ ላይ መውጣት ስንፈልግ። አሁን ደግሞ በተራው መውጣቱን ስለቻለ መውረዱ ላይ እሱ ዳዴ እያለ እኔ ከኋላ ሆኜ እየጠበቅኩትኝ እሱ ዳዴ እያለ ወደኋላ እየተንሸራተተ አንድ step አንድ step እየተንሸራተተ እንዲወርድ ማለት ነው። እንደሱ አድርጌ አለማመድኩትኝ እና ደረጃ መውጣቱ መውረዱን almost እኔ እንጃ እንዴት ነበር፣ አንድ አመት ከምናምን፣ አንድ አመት ሲሆነው በቃ ቆሞ መሄድ ሲጀምር እሱ ያ አንድ አመት አካባቢ ላይ በቃ መውጣትም መውረድ የሚችል ነበረ። በትክክል ደረጃም ይወጣል ይወርዳል፣ ግን ዳዴ እያለ ነው፣ ቆሞ ሳይሆን ማለት ነው። እና በቀላሉ አስለመድኩትኝ። ይህን Gittertür ኡን አልተጠቀምኩም ማለት ነው። መግዛትም ከፈለጋችሁ፣ ማስተማማኝ ነገር የምትፈልጉ ከሆነ እሱን መግዛት ትችላላችሁ። ይሄ Gittertür ኡን ያልኳችሁ ማለት ነው። ኢኪያ ያለላችሁ፣ የትኛውም የህፃናት የቤት ፈርኒቸር ምናምን መሸጫዎች ውስጥ ታገኙታላችሁ። አልጋ ምናምን የምትገዙበት ቦታ ማለት ነው። ውድም አይመስለኝም ያን ያህል፣ ግን የግድ አስፈላጊ ግን አይደለም። ያን አንገብጋቢ ነገር ግን አይደለም፣ ግን ለደህንነት ይረዳል። 100% ዋስትና ግን መሆን ይችላል ማለት አይወድቁም በቃ። ግን አንድ ቀን ረስታችሁ በሩን ሳትዘጉ ከቀራችሁ ሊወድቁ ይችላሉ። እኔ እሱን ፈርቼ ነው አንድም ለልጄ እሱን ያልተጠቀምኩትኝ። ምክንያቱም ድንገት ሳይዘጋ ቢቀር፣ ድንገት ረስቼ ባልዘጋው ለአልፎ ሊገባና ዘግቼዋለሁ ብዬ ስለምዝናና ስለምረሳው ዘናጋና ይወድቃል ብዬ የሚለው ስጋት ስላለብኝ ነው ያንን ማድረግ አልፈልግም የነበረውና ይሄንን risk ሁሌ ተጠንቅቃችሁ መዝጋት የምትችሉ ከሆነ እና ማድረግ የምትፈልጉ ከሆነ መጠቀም ትችላላችሁ። በተለይ ደግሞ ደረጃው በጣም ይሄ አንዳንድ የሚያስፈራ ደረጃዎች አሉ፣ የማይመቹ ቀዳዳ ያላቸው ደረጃዎች አሉ። ማለት ለምሳሌ አሁን የእንጨት ወይም የብረት ደረጃዎች ሆኖ ክፍት ክፍተት ያለባቸው ምናምን እንደዚህ አይነት ከሆኑ ምናልባት ተንሸራቶ እግራቸው ከገባ የመሰበር ነገር ምናምን ስለሚኖር ይህን የደረጃ መዝጊያው መግዛት ሊያስፈልጋችሁ ይችላል። ሌላው ደግሞ ምን መሰላችሁ፣ Gittertür ኡን አሁን ያልኳችሁን ካደረጋችሁት በኋላ ምናልባት ልጆቹ አይለምዱም፣ ደረጃ መውጣት መውረድ በፍጹም ላይለምዱላችሁ ይችላሉ። ምክንያቱም already ሁሌ ዝግ ነው። Okay፣ መልመዳቸው አይቀርም በእርግጥ ራሳችሁ ከፍታችሁ ስታስወጧቸው፣ ግን ድንገት እንዳልኳችሁ ድንገት እንትን ሲል ወይ ደግሞ ነገ እስከ መቼ ድረስ በሩን ትዘጋላችሁ እና የሆነ ቀን ስትከፍቱት አደጋ ሊፈጠር ይችላል። እና መቅበጥም እንትን ማለትም አንዳንድ ነገሮችን መሞከርም ያለባቸው እኛ አጠገባቸው ሆነን ማስለመድ ነው እንጂ ያለብን በመከልከል እኔ አላምንም። እና ከፈለጋችሁ ያንን Gittertür መግዛት ትችላላችሁ። ግን እንደኔ እንደኔ ግን ከመከልከል ይልቅ ማሳየትና እንዳይጎዱ ምንድነው ዋስትና ይሆናቸዋል እንዳይጎዱ እና ማሳየትና በትክክል ራሳቸው ያንን challenge መወጣት እንዲችሉ ማስተማር የተሻለ ነው ብዬ አምናለሁ። ስለዚህ ከፈለጋችሁ ይሄንን እንዳልኳችሁ ይሄንን መከላከያው በሩን ግዙላቸው። ካለበለዚያ ደግሞ እንዳልኳችሁ እኔ እንዳደረግኩትኝ ማስተማር ትችላላችሁ። ትንሿም በራሷ ሰዓት የተማረችው የተለየ ነገር አላደረኩም። አንድ ቀን ብቻ ነው ያሳየኋት እንደ ትልቁ። ከዛ በኋላ ቆመን እናያታለን። እንደውም ወንድሟ ነው የሚጠብቃት። ከሷ ወደኋላ ስትወርድ ቆሞ ይጠብቃታል። ሁለቱ አብረው ነው የተማሩት ያለ ምንም ጭንቀት። ጨካኝ ነሽ ልትሉኝ ትችላላችሁ። ግን ያው ያን ያህል ርቄ አልሄድም ያለው ግን ያው ልጆቼ መማር አለባቸው። ከባድ የሚባሉ አደገኛ የሚባሉ ነገሮችንም የሆነ ቀን ማድረጋቸው አይቀርም። ራሳቸው ከልክዬ ስለማልችል አንዳንድ ነገሮችን እፈቅድላቸዋለሁ። በጣም locker መባል አይነት ትንሽ ምንድን ነው የሚባለው ማላካብድ አይነት እናት ነኝ በነገራችን ላይ። ሌላው
ከዚሁ ከ Gitter ኡ ሳልወጣ ወይም ከአጥሩ ሳልወጣ እንደዚህ አይነት ምስሉ ላይ እንደምታዩት አይነት የመጫወቻ Gitter አለ። በተለይ ቤታችሁ ጠባብ ከሆነ፣ ይሄ Wohnung ውስጥ የምትኖሩ ከሆነ፣ አፓርትመንት ሆኖ ግን ማብሰያ ቦታ ምናምን ጠበቅበቅ ያለ ቦታ አለ አይደለ? ጠበብ ያለ ቦታ ላይ የምትኖሩ ከሆነ ለምሳሌ እንደዚህ አይነት specific የሆነ የተለየ ቦታ ሊያስፈልጋቸው ይችላል ህጻናቶች ቤት ውስጥ። So እነዚህ አይነት ነገር በመግዛት safe የሆነ ቦታ ቤት ውስጥ ልታዘጋጁላቸው ትችላላችሁ። እንደኔ ግን በቂ ቦታ ካላችሁ ግን አስፈላጊ ነው ብዬ አላምንም። ግን ለችግር መወጫ ይሆናል። እንደዚህ ለምሳሌ Kamin ካላችሁ፣ እሳት ማሞቂያ የእሳት በእንጨት ማለት ነው፣ ካላችሁ አደገኛ ከሆነ ለሱ መጠቀም ትችላላችሁ። እንደዚህ Gitter ማዘጋጀት ትችላላችሁ። ሌላው ደግሞ kitchen ውስጥ ነው። እንደዚሁ kitchen ውስጥም ልጆች ስቶቭ ወይም ኤሌክትሪክ ምድጃዎችን ወይ ጋዝ ምድጃዎችን እየለኮሱ የሚያስቸግሯችሁ ከሆነ፣ እንደዚህ ምግብ ስታበስሉ በጣም የሚደርሱ ከሆነ ምድጃው ላይ kitchen cabinet ውስጥ፣ kitchen cabinet ኡ ላይ ወይም ማብሰያ ምድጃው ላይ የሚደርሱበት ከሆነ እንደዚህ የምድጃ ተብሎ የሚዘጋጁም Gitter ኦች አሉ። እንደ አማራጭ ነው። ትልቅ garden ካላችሁ ለምሳሌ እኛ ትልቅ garden አለን፣ ግን ውሃ የለውም። እንደዚህ Teich ማለት ነው። ድሮ ነበረው ብለውኛል፣ አሁን የለም። ስለዚህ አያስፈልገንም። ግን ካላችሁ ድንገት ውሃ ካላችሁ በአቅራቢያችሁ እንደዚህ ውሃ ካለ እንደዚህ ለዚህ የሚሆን ደግሞ Gitter አለ። እንደ አማራጭ ያው ልጠቁማችሁ ብዬ። ፎቅ ላይ የምትኖሩ ከሆነ ደግሞ እንደዚህ አፓርትመንት ውስጥ ሆኖ ማለት ነው እንደዚህ መስኮቶች ሊኖሩ ይችላሉ። በመስታወት የሆኑ ክፍት የሆኑ መስኮቶች ምስሉ ላይ እንደምታዩት አይነት ለምሳሌ Balkon ላይ አደገኛ የሆነ Balkon ምናምን ካላችሁ እንደዚህ እነዚህን Gittertür የተለያዩ አይነት አሉ ገበያዎች ላይ የሚሸጡ፣ እነሱን ገዝታችሁ መጠቀም ትችላላችሁ። በተጨማሪም ለአልጋ ብቻቸው መተኛት ሲጀምሩ ልጆች ተንከባሎ የመውደቅ ነገር ሊኖር ይችላልና ለአልጋም የሚሆን እዚህ ምስሉ ላይ እንደምታዩት አይነት Gitter አለ ማለት ነው። መጋረጃ ወይም እንዳይወድቁ የሚገልላቸው አልጋ ላይ ተጨማሪ normal አልጋ ላይ የሚደረጉ የተለያዩ size ያላቸው እንደዚህ አይነት Gitter ኦች አሉ። እነሱም ሌሎች አማራጭ ናቸው ማለት ነው።
ሌላው ሕፃን ልጅ ካለ የጠረጴዛ ጨርቅ፣ ብዙ ጊዜ ጠረጴዛ ጨርቅ አናደርግም እኛ። አሁን ልጄ ትንሽ ከፍ ማለት እንደዚህ መያዝ ከጀመረ ያገኘውን ነገር መጎተት ከጀመረ ጀምሮ ጠረጴዛ ጨርቅ የሚባል አናደርግም ነበር። ግን የሆነ በዓል ቀን ሲሆን ምናምን ሰዎች ካሉ like ሰው ከጋበዝን ወይ ብቻ ሁለት ሶስት ከሆንን እናደርጋለን የጠረጴዛውን ጨርቅ፣ ያው እዛ የተቀመጠውም ሰው ስለሚጠብቅ ማለት ነው። ከዛ ባለፈ ግን የጠረጴዛ ጨርቅ በጣም አደገኛ ነው። ህፃን በጣም ትንሽ ልጅ ካላችሁ የሚጎትት ልጅ ማለት ነው። አሁን ትንሿ አትጎትትም፣ already ወንድሟን ስለምታይ አታደርግም እንደዚህ አይነት ነገር። ግን መጀመሪያ ሰሞን እንፈራ ነበር፣ እንጠነቀቅ ነበረ። ከዛ ባለፈ ግን ሻማ ነው። በተለይ የሚሰበር ነገር ምናምን ካለ ጠረጴዛው ላይ የጠረጴዛ ጨርቅ በጣም ተጠንቀቁ። ሌላው ሻማ፣ ሻማ ብዙ ጊዜ ልጆች ሻማ ሲያዩ በጣም ደስ ይላቸዋል፣ ማጥፋት ይፈልጋሉ፣ መንካት ይፈልጋሉ ምናምን እና ብዙ ጊዜ ከሻማ ከእሳት ከምናምን ነገሮች እናርቃቸዋለን። ከስለት ምንድን ነው የሚባለው? እንደውም በዚህ በጀርመኖች የሚሉት እንትን አለ፣ Messer, Gabel, Schere, Licht für die kleine Kinder nicht ይባላል በጀርመንኛ። ምን ማለት መሰላችሁ? ቢላዋ፣ ሹካ እና እሳት እንዲሁም መቀስ ለህፃን ልጅ አይሆንም እንደማለት ነው። ምክንያቱም እንደማለት ነው ሳይሆን ማለት ነው። ምክንያቱም ያው ቢላ ይወጋቸዋል፣ ሹካም ይዋጋል፣ መቀስም ይቆርጣል እና እሳትም ያቃጥላል። ስለዚህ እንደዚህ አይነት ነገሮች ለልጆች አይሆንም ይላሉ። ነገር ግን እንደዛ ቢሉም ግን ልጆችን ሙሉ በሙሉ አይደለም የሚከለክሏቸው። ለምሳሌ የህፃናት መቀስ የሚባል አለ። ትንሽ ከፍ ሲሉ መቆራረጥ ይወዳሉ እና ልጄ ለምሳሌ በ normal መቀስ ነው እኛ ቤት የሚቆርጠው ልጄ። ቁጭ ብዬ አብሬው ነው እንዴት መቁረጥ እንዳለበት ነው የሚያሳየሁት። ከዛ በኋላ የፈለገውን ነገር መቁረጥ ይችላል።
እንደሚቆርጥ ያውቃል፣ ይጠነቀቃል። አንዴ ፀጉሩን ቆርጧል፣ አንዴ ሱሪውን ቆርጧል። ያው ስህተት መስራታቸው አይቀርም። ከዛ በኋላ ግን አሁን ግን ምንም ነገር አያበላሽም። Perfect ነው። 4 ዓመቱ ነው። ስለዚህ አሁን ያውቃል ሁሉን ነገር፣ አያበላሽም። በጥንቃቄ ይቆራርጣል ማለት ነው። ሲፈልግ መቀስ ስጭኝ ይላል፣ ይቆራርጣል ቁጭ ብሎ። ለብቻም እንደውም አልገዛንለትም የልጆች መቀስ እላችሁ ፈልጌ ነው። ፊት ለፊቱ ሹል ያልሆነ ዱልዱም መቀሶች አሉ ለህፃናት ተብሎ የሚሸጡ። አሁን ግን ለትንሿ መግዛት አለብኝ። እሱን ስለምታይ አሁን ገና ካሁኑ መቆራረጥ እየፈለገች ነው። መቁረጥ ትችላለች። በነገራችን ላይ በጣም ብልጥ ናት። ወስዳ ትቆርጣለች። በዛኛው መቀስ ግን እፈራለሁ፣ እንትን ስለሆነ፣ ሹል ስለሆነ ሊወጋት ይችላል ብዬ እፈራለሁ። So ወደ እሳቱ ስመለስ ግን እሳቱ ምን መሰላችሁ ማደርገው? እኔ ይህንን ነገር እህቴ ላይ ነው የሞከርኩት፣ ትንሽ እህቴ ላይ ማለት ነው። ቤትና ሻማ ለኩስና እሷ ላይ ብቻ ሳይሆን ብዙዎቹ ትንንሾቹ እህቶቼ ላይ ሞክሬዋለሁ ይሄን ነገር። እኛ ሀገር ያው ሻማ የሚለኮሰው መብራት ሲጠፋ ነው። መብራት ሲጠፋ ሁሌ መንካት ይፈልጋሉ ህጻናቶቹ። እና ምን አደረግኩ መሰላችሁ? እናቴ ነበረች፣ ማንም አልነበረም አንድ ቀን፣ እና ሻማውን፣ ትንሽ ነበረች እህቴ፣ አንዷ እህቴ፣ እና ሻማውን ሰጠኋትኝና ንኪው አልኳትኝ። ክፉ ነኝ አይደል? ንኪው ንኪው፣ ሻማው ደስ አይልም፣ ንኪው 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 አልኳት። እንደው አበረታቷት እንድትነካው እና ሄዳ ነካ ስታደርገው አቃጠላት። ያን ያህል ማለት ከዛ በቃ ተወች። ከዛ በኋላ እርግፍ አልነካችም። በቃ ከዛ በኋላ እቺ ሻማ መፈለግ ትታለች። ሁሌ ከለክሏት ነበረ እና ልክ እኔ እንደዛ ካደረግኳት በኋላ ቁርጥ አድርጋ ቆመች። ሁለተኛ ሻማ ስታይ ፉፉ ትላለች፣ ቁጭ ብላ ታያለች፣ ግን አትጠጋም በተአምር ወደዛ፣ እንደሚያቃጥል አወቀች። ግን እጇ ምንም አልተጎዳም። ይሄን ምላችሁ አቃጥሏቸው ልጆቻችሁን ብዬ አይደለም፣ ተጠንቀቁ። በተለይ ደግሞ ይሄ ሻማ የሚቀልጠው ነገር እንዳይፈስባቸው፣ እሱ በጣም ስለሚያቃጥል ቆዳቸው ማለት ነው። ነገር ግን ልጆች ለመጀመሪያ ጊዜ ሻማ ሲያዩ ሻማ አትንኩ፣ አርቁ ምናምን አትበሉ። አስቀምጡላቸውና ሻማውን በጥንቃቄ ግን ይሞክሩ ራሳቸው ቀስ ብለው ሄደው፣ ብልጥ እኮ ናቸው ልጆች ደግሞ፣ ቀስ ብለው ሄደው ይሞክራሉ። ትንሽ ሲያቃጥላቸው ራሳቸው ይሸሻሉ። እኛ ሲያቃጥለን እንሸሽ የለ? ከዛ እጃቸውን ግን ምንም አይጎዳም ያን ያህል፣ ማለት በቃ ያቃጥላቸዋል፣ ግን ምንም የሚቀርባቸው ጠባሳ ምናምን የአካላዊ ጉዳት አይኖርም። ሙከራ ነው። So they have to test፣ መሞከር አለባቸው። ሞክረው ማየት አለባቸው። አለበለዚያ አይረዱም። የእውነቴን ነው። ምናልባት ጨካኝ ልትሆኑ ትችላላችሁ፣ ልትሰድቡኝ ሁሉ ትችላላችሁ። ግን ይሄ ነገር በእውነት ይሰራል። 100% አስተማማኝ ነው። ወንድ ልጄ ላይ ሞክሬዋለሁ። ትንሿን አስደርጊያታለሁ። እየሰደቡኝ እየጮሁብኝ ማለት ነው። ባለቤቴና የባለቤቴ አባት፣ የባለቤቴ እናትማ በቃ ቆማ ነው የተነሳች፣ ብድግ ነው ያለችው፣ ነፍሷን ይማረውና ልጁን ልታቃጢው ምናምን ብላ ማለት ነው። እያዩ ነው ቁጭ ብለው ተሰብስበው ነው። በጣም ሲያስቸግር አመጣውና ልቀቁት እንዳትነኩት አልኩኝ። ከዛ ንካው ንካው አልኩት፣ እንደውም እያጫወትኩኝ ማለት ነው። ነካው። ከዛ በቃ እና አሁን ሻማ እንደሚያቃጥል አሁን ትልቅ ነው already፣ ትንሿ እንኳን ታውቃለች። እና ሻማ ግን መለኮስ ይፈቀድላታል፣ ማጥፋት ይፈቀድላታል። እንደሱ እያደረገ መጫወት ይችላል ሰው ባለበት። ሰው በሌለበት ግን አይነካም። ሻማ እንዴት እንደሚለኮስ ያውቃል። ክብሪት እንዴት እንደሚጫር ያውቃል። ላይተር እንዴት እንደሚጫር ያውቃል። ግን ሰው ከሌለ አያደርግም። ሰው ከሌለ ማድረግ እንደሌለበት ያውቃል። ቤት እንደሚያቃጥልም ያውቃል። ማለት እናስረዳለን በትክክል፣ እሳት ቢነሳ እንዴት ማጥፋት እንዳለበት ያውቃል። አሁን የሆነ ነገር እሳት ቢነሳ ምን ማድረግ አለበት ብትሉት ያውቃል። መንገር ነው ልጆችን እንደዚህ እንደዚህ ሲሆን እንደዚህ እንደዚህ፣ ምንም ነገር አንተ ልጅ ነህ ዝም በል ምናምን አትበሉት። የሆነ ልጅ ሲያወራ፣ አንድ ልጅ ቁም ነገር ሲያወራ አትሳቁ። ይህን እንዴት አወቀ ብላችሁ አትገረሙ። ያን ያህል ከነገራችኋቸው በደንብ ያውቃሉ። ልክ እንደ አንድ ፓፓጋይ ታውቃላችሁ? ፓፓጋይ የሚባለው ወፍ አንድ ነገር ስትሉ ይደግማል አይደል? ልክ እንደዛ ማለት ናቸው። ከሰጣችኋቸው ይቀበላሉ። በቃ ልክ እንደ ስፖንጅ ናቸው እንደሚባለው ማለት ነው። የሰጣችኋቸውን ነው ስትጨምቋቸው የሚያወጡት። ስለዚህ መገረም አያስፈልግም። ልጆች የሆነ ነገር ከሰሙ ይላሉ። ሰው ሲሳደብ ከሰሙ ይሳደባሉ። ሰው መጥፎ ነገር ሲያደርግ ካዩ ያን ነገር ያደርጋሉ። ጥሩ ነገር ሲያደርግ ካዩ ጥሩ ነገር ያደርጋሉ። ስለዚህ ጥሩ ነገር መስጠት ነው፣ ጥሩ ነገር እንዲወጣቸው ማለት ነው። ከዛ ባለፈ ግን መቅበጥ፣ አንዳንድ ጊዜ ከሌሎች ልጆች የሚማሩትን ነገር ይዞ መምጣትና ተግባራዊ ማድረግ normal ነው፣ ያለ ነገር ነው። እነሱን ደግሞ ማረም ነው። ከዛ ባለፈ ግን ሁሉን ነገር መከልከል አይቻልም። በሻማ የተነሳ ሌላ የወላጅ የአሳዳጊ ምክር ጀመርኩኝ አይደል? ያ እንግዲህ ከሞላ ጎደል ይህንን ይመስል ነበረ የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። የሰጠኋችሁ ነገሮች፣ ያሳየኋችሁ ነገሮች ይጠቅሟችኋል ብዬ ተስፋ አድርጋለሁኝ። ከኔ የተሻለ ብዙ ነገር እንደምታውቁም እርግጠኛ ነኝ። ግን እኔ ያለኝን ነገር ላካፍል በሚል ነው። ቻናሉ እስካለኝ ድረስ ያልማውቃቸው ነገሮች ወደ እናንተ ማድረስ ይኖርብኛል ብዬ ስለማስብ ነው። እንደወደዳችሁ ተስፋ አደርጋለሁ። በድጋሚ ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። አደራ subscribe አድርጉ አዲስ ከሆናችሁ። የሚቀጥለው እስከምንገናኝ ደህና ሁኑ። Bye bye።